ቅዱስ አሐዱ አምላክ አሜን። አሜን። እንደምን ዋላችሁ? እግዚአብሔር ይመስገን። ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የጀመርነው የትምህርታችን ርዕስ የእግዚአብሔር ድንኳን የሚል ነው። ሁለተኛውን ክፍል ነው ማየት የምንጀምረው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
በምሕረትህ፣ በይቅርታ፣ በአባትነትህ፣ በመሐሪነትህ ደግሞ ስለሰጠህን ስለዚህ ጊዜ በጎ ስለሆነው ስላንተው በረከት በእውነት እናመሰግንሃለን።
አሜን።
እንደ ቸርነትህ እንደ ምሕረትህ ታላቅነት ይህንን ጊዜ እንድታከብረው እንድትወደው ጸጋህንና ሙላትህን ደግሞ እንድታፈስበት እንጠይቅሃለን።
አሜን።
ቸር ሰውን የምትወድ ጌታችን ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በማስተዋል አንተንም በማወቅ ዕለት ዕለት አሳድገን።
አሜን።
የቃልህንም ደጅ ለባሪያዎችህ እንድትከፍትልን በትህትና እንለምንሃለን።
አሜን።
በደላችንና ኃጢአታችንን ሁሉ በቀራንዮ አደባባይ በፈሰሰው ንጹሕ በሚሆነው ደምህ አቤቱ እጠብልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ርዕሳችን የእግዚአብሔር ድንኳን የሚል ነው። የእግዚአብሔርን ድንኳን አጠቃላይ ገጽታዋን በክፍል አንድ ትምህርት ለማየት ሞክረናል። ትምህርቱን ስንጠቀልል አምልኮ ሰው የተፈጠረበት ዓላማ መሆኑን እየተነጋገርን ነው የቋጨነው። በቀጥታ ካቆምንበት እንቀጥላለን። አምልኮ የሰው ልጅ ውስጣዊ ጥማት ነው። በዓለም ላይ የሚያመልክበት አምላክ ይለያይ እንጂ የማያመልክ ፍጡር የለም። ይሄ የሚያሳየን ምንድነው ስንል አምልኮ የሰው ልጆች ውስጣዊ ጥማት መሆኑን ነው። ተራርቀው ይኖሩ የነበሩ፣ በውቅያኖስ ተለያይተው ይኖሩ የነበሩ ህዝቦች በተገናኙ ጊዜ ሁለቱም ወገኖች የሚያመልኩበት አምላክ ይለያይ እንጂ በአምልኮ ላይ ነበሩ። ስለዚህ አምልኮ የልምድ ልውውጥ ጉዳይ አይደለም። አምልኮ ታሪክ የወለደውም አይደለም። አምልኮ ለሰው ልጅ የሚያስፈልግ ነገር ነው ብለው ሊቃውንትም ያወጡት ነገር አይደለም። አምልኮ የማህበረሰብ ልምምድ ውጤትም አይደለም። አምልኮ ከሰው ተፈጥሮ ጋር አብሮ የተዋቀረ ነገር ነው። እግዚአብሔር አምላክ ሁሉን ሰጥቶን በውስጣችን አንድ ክፍተት አስቀምጧል። ያንን ክፍተት ገንዘብ አይሞላውም፣ ዕውቀት አይሞላውም፣ በዓለም ላይ ያሉት እሴቶች ሁሉ አይሞሉትም። ያንን ክፍተት የሚሞላው እግዚአብሔርን ማግኘት ብቻ ነው። ለዚህ ነው ቅዱስ አውግስጢኖስ ብዙ ከመባከን በኋላ እግዚአብሔርን አገኘ። እግዚአብሔርን ባገኘ ጊዜ ጸለየው ጸሎት አንድ ነው። ጌታ ሆይ ለራስህ ስትል ስለፈጠርከን ልባችን አንተን እስኪያገኝ ድረስ የትም ይባዝናል ብሏል። ስለዚህ አምልኮ የሰው የውስጥ ምንድነው? ጥማት ነው። ውስጣዊ ጥማት በመደለል የሚቆም አይደለም። በመሸንገል የሚቆም አይደለም። ውስጣዊ ጥማት ፍላጎቱን ካላገኘ አያርፍም።
ሕይወት የምንለው ነገር የሁለት ነገሮች ውሁድ ነው ብለናል። ወይም ዓለም የተዋቀረችበት መሰረቱ ሁለት ነገር ነው። ብርሃንና ጨለማ፣ ክረምትና በጋ፣ ደስታና ሐዘን፣ ልደትና ሞት። እነኚህ የዓለም ቋሚ መገለጫዎች ናቸው፣ ሁለትነት። ስለዚህ በሁለቱ ጊዜያት ሰው የሚጠጋው አምላክ ይፈልጋል። በሐዘኑ የሚያወያየው፣ በደስታው ምስጋናን የሚያቀርብለት አምላክ ይፈልጋል። ሰዎች ሰው ሲሞትባቸው ብዙ ሰው ይጠራሉ፣ ሲዳሩም ብዙ ሰው ይጠራሉ። ለምን ስንል ደስታም ሆነ ሐዘን አጋር ስለሚፈልግ ነው። ደስታ ያለ አጋር ደስታ አይሆንም። ሐዘንም ያለ ሰው አይዘለቅም። ስለዚህ በደስታም በሐዘንም ወቅት ሰዎች ወዳጅ ይፈልጋሉ። ሁል ጊዜ የሚገኘው በደስታችንም በሐዘናችንም የሚገኘው እግዚአብሔር ነው። እርሱ የሚገኝበት መስመሩ ደግሞ ምንድነው ስንል አምልኮተ እግዚአብሔር ነው። የሰው ልጅን ተፈጥሮ ስንመለከተው በራሱ እያንዳንዱ የሰውነት ክፍሎቹ የአምልኮ መሳሪያ ናቸው። በጸሎት ውስጥ ዓይናችንን ወደ ሰማይ እናንጋጥጣለን። ዓይንም የአምልኮ መሳሪያ ነው። አሁንም ደግሞ ከአምልኮት አንዱ እግዚአብሔርን ማዳመጥም ነው። እንደውም ጸሎትን ሙሉ የሚያደርገው መናገር ብቻ አይደለም፣ ቃሉን መስማትም ነው። ስለዚህ ጆሮም የአምልኮ መሳሪያ ነው። እጆቻችንን ደግሞ እንዘረጋለን። እጅን መዘርጋት ማለት ምን ማለት ነው? ለእግዚአብሔር መማረክ ማለት ነው። ስለዚህ እጆቻችንም ያመልካሉ ማለት ነው። እጆቻችንም ያመልካሉ። ጉልበታችን ለእግዚአብሔር ይንበረከካል። በእውነት የተንበረከክንበትን ጊዜ ማስታወስ ብንሞክር ምናልባት ትምህርት ቤት አጥፍተን ለቅጣት ነው፣ ተምረን ለበረከት የተንበረከክነው እግዚአብሔር ጋር ነው። እንደው በጣም ከሚቆጨን ነገር፣ እንደው አገር ለቅቄ ተሰደድኩ የምንልበት ነገር ቢኖር በአደባባይ ፖሊስ አቁሞ አንበረከከኝ ነው ልንል የምንችለው። እችን ቁጭት መቼም አንረሳትም። አገሬን የምክድበት፣ መንግስቴን የምክድበት ስሜት አድርገን ነው የምናስበው። ለእግዚአብሔር ግን የምንንበረከከው በአደባባይ ነው። ስለዚህ የሰውነት ክፍሎቻችንን ስንመለከት የአምልኮ መሳሪያ ናቸው። አንደበታችንን ቃል ያወጣል፣ እንደገና ዜማ ያወጣል። ከበሮ ባይኖርም እጅ ያጨበጭባል። ስለዚህ የሰውነት ክፍሎቻችን በሙሉ ለአምልኮ መሳሪያነት የተዋቀሩት። ለሌላ ሲውሉ ቢረብሹን እኮ ትክክል ናቸው፣ ትክክል ናቸው። ለሌላ ሲውሉ ቢያውኩን ትክክል ናቸው። ስለዚህ የሰውነት ክፍሎቻችን በሙሉ የአምልኮ መሳሪያ ናቸው። በእግሮቻችን ለእግዚአብሔር እናሸበሽባለን። መብረክረኬ ላንተ ይሁን እኮ ነው። መንቀጥቀጤ ላንተ ይሁን ነው። ለማንም አይሁን፣ የምብረከረከው ላንተ ነው። ፍርሃቴ አንተ ብቻ ነው። ምክንያቱም ፍርሃት የሚነቀሰው በፍርሃት ነው። እግዚአብሔርን ካልፈራን ብዙ ነገሮች ያስፈሩናል። ስለዚህ እግዚአብሔርን መፍራት ከብዙ ፍርሃቶች ያድናል። ቅዱሱ እግዚአብሔርን መፍራት እርኩስ ፍርሃቶችን ከመፍራት ያድናል። እግዚአብሔርን ከፈራን በሽታ ለምን እንፈራለን?
እግዚአብሔርን ከፈራን እስራት ለምን እንፈራለን? እግዚአብሔርን ከፈራን ሰዎችን ለምን እንፈራለን? እግዚአብሔርን መፍራት ከፍርሃት ያድናል። ስለዚህ ሰውነታችን በራሱ ምንድነው? የአምልኮ መሳሪያ ነው፣ መሳሪያ ነው። እግዚአብሔር አምላክ ለአምልኮ የጠራው አንድ ሕዝብ እንደነበረ መጽሐፍ ቅዱስ ይነግረናል። ያ ሕዝብ ማን ነው? እስራኤል ነው። እስራኤል ነው። እስራኤላውያን እግዚአብሔርን ለማምለክ አንድ ነገር ማሟላት ነበረባቸው። ከግብፅ ምድር መውጣት ነበረባቸው። ስለዚህ አምልኮን ሙሉ የሚያደርገው ነገር ነፃነት ነው። አምልኮን ሙሉ የሚያደርገው ነገር ምንድን ነው? ነፃነት ነው። በእርግጥም የእግዚአብሔርን ሕዝብ የእግዚአብሔርን ጉባኤ ቤተ ክርስቲያንን ስንመለከት ነፃነትን ነው የምናስታውሰው። ሰዎች በአደባባይ መሰብሰብ፣ በአደባባይ ለአምላካቸው መዘመር፣ ይሄ የነፃነት ምልክት ነው። የነፃነት ምልክት ነው። በአደባባይ መዘመር፣ በአደባባይ መቀኘት፣ በአደባባይ አምልኮትን ማቅረብ የነፃነት ምልክት ነው። የኢትዮጵያ በዓላትን ስንመለከት የነፃነት አርማ ናቸው። የነፃ ሕዝብ መገለጫ ናቸው። በእውነት ሀገራችንም ራሱ ስሟ ብሔረ አግዓዚ ነው የምትባለው። ነፃ የወጡ ህዝቦች ሀገር ማለት ነው። የነፃ ህዝቦች ምድር ማለት ነው ብሔረ አግዓዚ ማለት። ታዲያ አፍሪካ በባርነት ተይዛ በምትማቅቅበት ዘመን ኢትዮጵያ በነፃነት ነው የኖረችው። በዙሪያው የነበሩ ቅኝ ገዢዎች፣ ወንድሞቻችንን አፍሪካውያን የገዙ ቅኝ ገዢዎች የእኛን የሃይማኖት በዓላት ይበልጥ የጥምቀት በዓልን የመስቀል በዓላችንን ለማየት ከጎረቤት ሀገር ይመጡ ነበረ። ከጎረቤት ሀገር እነኚህ ቅኝ ገዢዎች የእኛን በዓላት አይተው ለመደሰት ሲመጡ አሽከሮች አድርገው ይዘዋቸው ይመጡ የነበሩት አፍሪካውያን ወንድሞቻችንን ነው። በገዛ መሬታቸው ባሪያ የሆኑትን፣ በገዛ ገንዘባቸው ድሆች የሆኑትን። በዓሉ ተከብሮ ምሽት ላይ ጌቶቹም ወደ ድንኳናቸው ተገዢዎችም ወደ ድንኳናቸው ሲሄዱ ጌቶቹ ይደሰታሉ። እነኛ የተገዙት ደግሞ እኛ ለምንድን ነው እንደዚህ በአደባባይ ነፃነታችንን መግለጥ ያልቻልነው ብለው ስለ ነፃነት ይወያያሉ። ስለዚህ የአፍሪካ ነፃ አውጪዎች የአፍሪካ ነፃነት የተቆረቆረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ላይ ነው። ዛሬ ምናልባት ስለያዝነው አይሰማን ይሆናል። ያጡት ወገኖች ግን ያውቁታል። የነፃነት እንቅስቃሴ በእኛ ጥምቀት ላይ በእኛ በዓላት ላይ ነው የተጀመረው። ይሄ የሚያሳየን ምንድነው ስንል አምልኮ የነፃነት መገለጫ የነፃ ሕዝብ ቋንቋ ነው። አምልኮት የነፃነት መገለጫ የነፃ ሕዝብም ደግሞ ቋንቋ ነው። ለዚህ ነው እስራኤላውያን ከግብፅ ምድር መውጣታቸው የአምልኮ የመጀመሪያ መስፈርት የተደረገው። ሙሴ እስራኤልን ነፃ የማውጣት ጥሪ ሲቀበል እግዚአብሔር እንዲህ አለው በዘጸአት 3 ቁጥር 18 ላይ፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ የሶስት ቀን መንገድ በምድረ በዳ እንሂድ ትሉታላችሁ። ለማን? ለፈርዖን። የሶስት ቀን መንገድ ወገኖቼ ግብፅን ሙሉ በሙሉ የመልቀቅ ምልክት ነው፣ ወሰን ነው። የሶስት ቀን መንገዱ የሚቆጠረው የእስራኤል ልጆች የኤርትራን ባህር ከተሻገሩ በኋላ ነው። ሰው በሶስት ቀን መንገድ ምን ያህል ይጓዛል? ስለዚህ ከግብፅ ድንበር የ3 ቀን መንገድ ተሻግረው ወይም ርቀው ነበር ለእግዚአብሔር መሰዋት የነበረባቸው። ይሄ የሚያሳየን ምንድነው ስንል አምልኮ ምን እንደሚፈልግ ነው? ነፃነት እንደሚፈልግ ነው። እግዚአብሔር አምላክ የእስራኤል ልጆች ከሰፈሩበት ከጌሴም በየብስ በኩል አድርጎ በ40 ቀን ያደርሳቸው ነበረ። ነገር ግን ከሰሜናዊ ከግብፅ ወደ ታች ወደ ደቡብ ምስራቅ አውርዶ በኤርትራ ባህር አሻገራቸው። የብስ እያለ እግዚአብሔር ለምንድን በባህር ያሻገራቸው? ቅርቡ እያለ እግዚአብሔር በሩቁ ለምንድን ነው የመራቸው? ብዙ ምክንያቶች አሉት። የመጀመሪያው እግዚአብሔር በተአምራት ሊያሻግራቸው ስለፈለገ ነው። ስለዚህ የእስራኤል ልጆች ባህሩን ተሻገሩ። አንዱ ባህር ጠላቶቻቸው ተቀበሩበት፣ አንዱ ባህር እነሱ ተሻገሩበት። እግዚአብሔር በአንዱ ባህር ይባርካል፣ በአንዱ ባህር ይቀጣል። በአንዱ ባህር ኖህን አዳነው አይደል እንዴ? በዛው ውሃ ደግሞ ፍጥረትን ቀጣ። እግዚአብሔር በአንዱ ነገር ይባርካል፣ በአንዱ ነገር ይቀጣል። ስለዚህ የእስራኤል ልጆች የኤርትራን ባህር ከተሻገሩ በኋላ አንድ ነገር ተገነዘቡ። እስካሁን ድረስ ፈርዖን ቢከተለንስ ፈርዖንስ ቢከተለንስ የሚል ጭንቀት ነበረባቸው። የኤርትራን ባህር ከተሻገሩ በኋላ ግን የፈርዖንንና የሰራዊቱን ሬሳ አዩ። ስለዚህ ልባቸው ለግብፅ ሞተች፣ ግብፅም ለእስራኤል ሞተች። እስራኤላውያን ወደ ኋላ ለመመለስ ቢያስቡ እግዚአብሔር ባህር ከፍሎ እንደማያሻግራቸው እርግጠኞች ናቸው። ምክንያቱም እግዚአብሔር ወደፊት ለሚል ሰራዊት እንጂ ወደ ኋላ ለሚል ሰራዊት ተአምር አያደርግም። ስለዚህ የኤርትራን ባህር መሻገር ልባቸው ለግብፅ እንዲሞት ነው። የክርስቶስ መስቀልም ይኸው ነው። እኛ ለዓለም፣ ዓለም ለእኛ የተሰቀለበት ነው። ዓለሙ እኛን የሚያስበን እንደሞተ ነው። እኛም ዓለሙን ማሰብ ያለብን እንደሞተ አድርገን ነው። በኑሮው ቅዱስ በተልእኮ ሐዋርያ የተባለውን አትናቴዎስን አስቡ። የእስክንድሪያ ቤተክርስቲያን ፓትርያርክ። ይህ ሰው አርዮሳውያንን በጽኑ በመቃወሙ ባስነሱበት ስደት ከመንበሩ ብዙ ጊዜ ተፈናቅሏል። አትናቴዎስ በመንበሩ ከኖረበት በስደት የኖረበት ነው የሚበልጠው። ታዲያ ወዳጆቹ በጣም ተቆጭተው መጡና አትናቴዎስ ሆይ ዓለሙ በሙሉ ጠላህ አሉት። እኔም አስቀድሜ ጠልቼዋለሁ አለ። ዓለሙ ሲጠላን የማይደንቀን አስቀድመን ከጠላነው ነው። ዓለሙ ሲንቀን የማይደንቀን ዓለሙን አስቀድመን ከናቅነው ነው። ዓለም ስትንቀው የሚያመው ሰው ዓለምን ያልናቀ ሰው ነው። ዓለም ስትጠላው የሚደነብር ሰው አስቀድሞ ዓለምን ያልጠላ ሰው ነው። የሶስት ቀን መንገድ ግብፅ ለእስራኤል፣ እስራኤል ለግብፅ ከሞቱበት ከቀይ ባህር ጀምሮ የሚቆጠር ነው። የሶስት ቀን መንገድ ለኛ ያለው ትርጉም የክርስቶስ ሞትና ትንሣኤ ነው። ነፃ መውጣት ብቻ አይበቃም። የሶስት ቀን መንገድ መጓዝ ያስፈልጋል። ምን ማለት ነው? በክርስቶስ ሞትና ትንሣኤ ማመን ያስፈልጋል። ጸሎታችን ሁሉ ምስጋናችን ሁሉ በአሐዱ ወልድከ እኮ ነው። ነአኩተከ እግዚኦ በፍቁር ወልድከ እግዚእነ ኢየሱስ ነው የምንለው። ስለዚህ የክርስቶስን ሞትና ትንሣኤ የተካፈለ አምልኮ ነው በእግዚአብሔር ፊት ሊያደርግ የሚችለው። አይ ሰዎች የክርስቶስን ሞትና ትንሣኤ ሳይገነዘቡ እግዚአብሔር ይሰማቸው የለም ወይ ይባል ይሆናል። አዎ እግዚአብሔር አለማወቅን ያግዛል። ካወቅንበት ጊዜ ጀምሮ ደግሞ እንዳወቅን እንድንገለጥ ይፈልጋል። የሶስት ቀን መንገድ ስለዚህ አምልኮቱ ይከናወን የነበረው በመስዋዕት ነው። የአምልኮ ሌላኛው መጠሪያ ስም ምንድን ነው? መሰዋት። በሐዲስ ኪዳን ደግሞ አገላለጽ መስገድ፣ መስገድ፣ መንበርከክ፣ ማምለክ፣ መሰዋት፣ እነኚህ ሁሉ አንዱን ነገር ነው የሚገልጹት፣ ለእግዚአብሔር መገዛት። ስለዚህ አምልኮ መስዋዕት ሲባል ብትሰሙ አምልኮ ያለ ዋጋ አይሆንም ማለት ነው። አምልኮ ዋጋ ያስከፍላል ወገኖቼ። እያንዳንዱ የጊዜ ዋጋ ያስከፍላል። አብረዋችሁ ያሉ ሰዎች ለስራችሁ ይለቋችኋል፣ ለእንጀራ ይለቋችኋል፣ ለአምልኮ ያኮርፏችኋል። ምንድን ነው ይላሉ፣ ምንድን ነው ይላሉ። አምልኮ ዋጋ ያስከፍላል፣ ዋጋ ያስከፍላል። አምልኮተ እግዚአብሔር ስንጀምር፣ እግዚአብሔርን ማምለክ ስንጀምር ተቃዋሚ ይበዛል። ዝም ያለን በሙሉ መንጫጫት ይጀምራል። ልብ አድርጉ፣ ካልተመታ የሚጮህ የለም። ስለዚህ ጠላታችን ከጮኸ ተመቷል ማለት ነው። አምልኮ ነፃነት ይፈልጋል። ነፃነቱን እንዲከነዱ፣ ነፃነቱን እንዲለኩ እግዚአብሔር የ3 ቀን መንገድ ተጉዛችሁ አለ። እንዴት ይደንቃል! ሙሴን እግዚአብሔር በኮሬብ ተራራ ባገኘው ጊዜ ሂድ ወደ ፈርዖን አለው። በዚች ቦታ ላይ ደግሞ እንገናኝ አለው። ስለዚህ ኮሬብ ላይ ሆኖ ከሆነ በዚህ ቦታ እንገናኝ ብሎ ሙሴን ከላከው ወደ ግብፅ፣ ሙሴን ከላከው በባርነት ወደ ተያዘው ሕዝብ እግዚአብሔር መጨረሻው ላይ ቆሞ ነው የጠራው። እግዚአብሔር ጀመረ ማለት እግዚአብሔር ጨረሰ ማለት ነው። ለምን ስንል እግዚአብሔር መጨረሻው ላይ ቆሞ ነው የሚጠራው። በኦሜጋነቱ ጨርሶ በአልፋነቱ ይጠራል። በኦሜጋነቱ ጨርሶ በአልፋነቱ ይጠራል። እግዚአብሔር ይመስገን። በእውነት ይህንን ደግ አምላክ ስሙን ለመጥራትም ስሙን ለመመስከርም ስለበቃን በጣም እድለኞች ነን። አምልኮ ነፃነት ይፈልጋል። ልብ አድርጉ። ፈርዖን ሁለት አማራጭ አመጣላቸው። በዘጸአት 8 ቁጥር 25 ላይ ፈርዖንም ሙሴንና አሮንን ጠርቶ ሂዱ በአገሩ ውስጥ ለአምላካችሁ ሰው አላቸው። ስለዚህ ፈርዖን ምን አለ? ቦታ እሰጣችኋለሁ፣ የምትሰውትንም መስዋዕት እሰጣችኋለሁ፣ ግን እዚሁ ግብፅ ላይ። እግዚአብሔር ግን ያለው ምንድን ነው? የ3 ቀን መንገድ ተጉዛችሁ። ስለዚህ በግብፅ እያሉ እግዚአብሔርን ማምለክ አይቻልም። ከግብፅ መውጣት ያስፈልጋል። ምናልባት ለእኛ ግብፅ ማለት ዓለም ናት። ከዓለም ከክፉ ባልንጀርነት መለየት ያስፈልጋል። አምልኮ ከሚያስከፍለው ዋጋ አንዱ የመለየት ዋጋ ነው። የመለየት ዋጋ ነው። ሰዎች በዓለም እያሉ ለእግዚአብሔር እንሰዋለን ወይም እናመልካለን ብለው ያስባሉ። አምልኮ የሰንበት ቀን፣ አምልኮ የወር መባቻ፣ አምልኮ የዓመት በዓል ብቻ የሚመስላቸው ሰዎች አሉ። በጣዖት አምልኮ ያሉ ሰዎች አሉ። ግን እግዚአብሔር ቤትም አይጠፉም። ምክንያቱም እነኚህ ሰዎች የሚያመልኩት ይሄንንም ያንንም አይደለም፣ ጉዳያቸውን ነው የሚያመልኩት። ተባብራችሁ እርዱኝ እኔ አያገባኝም የሚል አስተሳሰብ ውስጥ ነው ያሉት። አምልኮ ግን ነፃ መውጣት ይፈልጋል። ለዚህ ነው ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክህ ነኝና ከኔ በቀር ሌላ አማልክት አይሁኑልህ። ስለዚህ እግዚአብሔር እንኳን አምልኩኝ ያለው የነፃነትን ዋጋ ከፍሎልን ነው። በዘጸአት 10 ቁጥር 24 ላይም ፈርዖንም ሙሴን ጠርቶ ሂዱ፣ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁና ከብቶቻችሁን ተዉ፣ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ አለው። ሰው ንብረቱ ከተያዘ እንደገናም ደግሞ ትዳሩ ከተያዘ ረጅም ገመድ ነው፣ በረጅም ገመድ ነው የተለቀቀው፣ መመለሱ አይቀርም። ስለዚህ አምልኮ አሁንም ወንበርን ሰብሮ መምጣት እንጂ ወንበርን ለቆ መምጣት አይደለም። እሱም አይመጣም ብለው ወንበሩን መስበር አለባቸው የዓለም ባልንጀሮች። እኔማ አልሄድም ደጋሚ ብለው ወንበራቸውን መስበር አለባቸው። ብዙ ሰዎች ወንበራቸውን ወረፋ ይዘው ነው የመጡት። የምንሄድበት እስኪጠፋን ከእግዚአብሔር ጋር ካልሆንን ገና ከዓለም አልወጣንም ማለት ነው። እግዚአብሔር ብቸኛ ምርጫችን መሆኑ ቀርቶ አማራጭ እየታየን እግዚአብሔርን ማምለክ አንችልም። ስለዚህ በረጅም ገመድ የተጓተቱ ሰዎች አሉ። አዎ እግዚአብሔርን ማምለክ እፈልጋለሁ፣ ግን ስራዬ፣ እግዚአብሔርን ማምለክ እፈልጋለሁ፣ ቢዝነሴ፣ እግዚአብሔርን ማምለክ እፈልጋለሁ፣ የያዝኳት ጓደኛ። ፈርዖንም ያለው ይህንን ነው። ከብቶቹ ይቀመጡ እዚህ፣ ሚስቶቹ ይቀመጡ እዚህ፣ ሄዳችሁ ሰግዳችሁ ተመለሱ። አምልኮ ግን ጨክኖ መውጣት እንጂ ደርሶ መልስ አይደለም። የእስራኤል ልጆች ከግብፅ ምድር ሲወጡ ሁለንተናቸውን የወጣው ከብቶቻቸውም ሚስቶቻቸውም ሁሉም ነገራቸው ነው የወጣው። አምልኮ ሁለንተናዊ መገዛት ነው። ሁሉንም ነገራችንን ለእግዚአብሔር ማቅረብ ነው። ሁሉም ነገራችን ከዓለም መውጣት አለበት። የዳነ ገንዘብ፣ የዳነ ንብረት፣ የዳነ ትዳር፣ የዳነ ማንነት ያስፈልገዋል። አለበዛ እያነከሱ መሮጥ ነው። እያነከሱ መሮጥ ነው። የሕጉንም የመጀመሪያ ክፍሎች ስንመለከት አምልኮትን ነው የሚመለከቱት። አስርቱ ትእዛዛትን ስንመለከት ከ1 እስከ 4 ድረስ ያሉት አምልኮተ እግዚአብሔርን የሚመለከቱ ወይም የአምልኮን ክብር የሚጠብቁ ናቸው። የአምልኮ አጥር ናቸው። እግዚአብሔርን በብቸኛነት ማምለክ የመጀመሪያው ነው። እግዚአብሔርን በሕልውናው ማምለክ ሁለተኛው ነው። የእግዚአብሔርን ስም ለአምልኮት ብቻ መጥራት ሶስተኛው ነው። ለእግዚአብሔር ጊዜ መስጠት አራተኛው ነው። የሰንበትን ቀን ትቀድሰው ዘንድ አስብ። ፍቅር ጊዜ ይፈልጋል። ፍቅር ቀጠሮ አለው። የምንወደውን ሰው ሁል ጊዜ ልናስበው እንችላለን፣ ግን የቀጠሮ ሰዓት እኮ አለን። እግዚአብሔርን ሁል ጊዜ እናስበዋለን፣ ከእሱ ጋር የምንገናኝባቸው ግን ቀኖች አሉ፣ ሰዓቶች አሉ። ስለዚህ አስርቱ ትእዛዛት ስነ ምግባር ከሆነ አምልኮተ እግዚአብሔር የሌለው ስነ ምግባር ሐሰተኛ ነው፣ ሐሰተኛ ነው። አንዳንድ ሰዎች በጣም ጨዋዎች ናቸው፣ ግን እግዚአብሔርን አያውቁም፣ አያምኑ። እግዚአብሔርን ማመን የሌለበት ስነ ምግባር ሐሰተኛ ነው። መሰረት የሌለው ቤት ማለት ነው፣ ይፈርሳል። እንግዲህ በዘጸአት 20 ላይ እግዚአብሔር የስነ ምግባርን ድንጋጌዎች ሲሰጥ የአምልኮን ቅድስና አስከበረ። በመቀጠል በዘጸአት 25 ላይ እግዚአብሔር በሕዝቡ መካከል መሆን እፈልጋለሁ አለ። ዘጸአት 25 ቁጥር 8 ላይ በመካከላቸውም አድር ዘንድ መቅደስ ይስሩልኝ አለ።
በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ስለዚህ እግዚአብሔር ወደ ሕዝቡ መጣ። እግዚአብሔር በእኛ መካከል መኖር ፈለገ። እንደው አንድ ንጉሥ እንደው እናንተ ጋር መሆን ፈልጋለሁኝ፣ እንደው ትንሽዬ ደሳሳ ነገር ብዙም አልጠይቃችሁም፣ እንደው የድንኳን ቤት ስሩልኝ ቢላችሁ ማድረጉ ባይከብዳችሁ እንኳ ትልቁ ከእናንተ ከትንንሾቹ ጋር መሆን መፈለጉ ይከብዳችኋል። እግዚአብሔር ሰማይና ምድር የማይችሉት አምላክ በመካከላችሁ አድር ዘንድ መቅደስ ስሩልኝ አለ። የሚደንቅ ነው ወገኖቼ። ወደው የሚጋብዙት ወዶ ጋብዙኝ አለ። እንደው በመካከላችን ሁን የሚባለው በመካከላችሁ ልሁን አለ። ስለዚህ እግዚአብሔር ከሕዝቡ አምልኮት መፈለጉን በግልጽ ተናገረ። በሐዲስ ኪዳንም እንደዚሁ ነው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ስለዚህ እኛም የእግዚአብሔር ምንድን ነን? ቤተ መቅደስ ነን። በዚህ ክፍል ላይ ቤተ መቅደስ የተባለው መንፈሳዊ አንድነት ነው። ቤተ መቅደስ የብዙ ድንጋዮች መጠጋጋት ነው። የስረኛው የላይኛውን ከበድከኝ የማይልበት የብዙ ድንጋዮች መጠጋጋት ነው። የብዙ ክርስቲያኖች መጠጋጋት። እሱ እግዚአብሔር የሚያድርበት መቅደስ ነው። እግዚአብሔር የሚሆነው በመካከላችን ነው። ይልቁንም በሐዲስ ኪዳን ዘመን እኛ በህንፃው ውስጥ እንሰበሰባለን፣ እንገኛለን፣ እንቀጣጠራለን። እግዚአብሔር ደግሞ በፍቅራችን ውስጥ ያድራል። እግዚአብሔር በአንድነታችን ውስጥ ያድራል። የእስራኤል ልጆች ለማደሪያው ድንኳን ወይም ለእግዚአብሔር ድንኳን ያዋጡት ብርና ወርቅ ከግብፃውያን የበዘበዙት ነው። ይህንን ደሞዝ ደግሞ የተቀበለላቸው ማን ነው? እግዚአብሔር ነው። የ430 ዘመን ደሞዛቸውን እግዚአብሔር በግብፃውያን ፊት ሞገስ ሰጣቸውና እንዲበዘብዙ አደረገ። ከዚህ የምንረዳው ምንድነው ስንል በማትወደን ዓለም ፊት የወር ደሞዛችንን ይዘን ስንገባ እግዚአብሔር ተዋግቶልን ነው። ስለዚህ እግዚአብሔር ከተዋጋልን ላይ አስራት በኩራት ማውጣት መቸገር፣ ይሄ ከሃዲነት ነው፣ አለማመን ነው፣ አለማመን ነው። እግዚአብሔር ተሟግቶ እግዚአብሔር ተከራክሮ ከሰጠን ነገር ላይ ብዙ ጊዜ የማይገባን ነገር ይሄ ነው ወገኖች። እግዚአብሔር ገንዘባችንን ለምን ፈለገ? ተራ ነገር እንዳይመስላችሁ። እኛ ሁልጊዜ የምናስበው ነገር አገልጋዮቹ እንደዚህ ያደረጉት እንደዚህ ያደረጉት ነው የምንለው። በጣም ተራ ነገር ነው የምናስበው። እግዚአብሔር ያሰበውን ነገር አስቡት። እግዚአብሔር የፈለገውን መልእክት እስቲ አስቡት። በገንዘባችን ውስጥ ሁሉም ነገር አለ። ለዚህ ነው ገንዘባችን የተፈለገው። በገንዘባችሁ ውስጥ ምናችሁ አለ? እውቀታችሁ አለ፣ ሙያችሁ አለ፣ ጊዜያችሁ አለ፣ ምኞታችሁ አለ፣ ፍቅራችሁ አለ። ብዙ ነገር ነው በገንዘባችሁ ውስጥ ያለው። ስለዚህ ሁሉም ነገራችሁ ያለበትን ገንዘባችሁን እግዚአብሔር ፈለገው እንጂ እንደዚህም ብሎ መዋጮ እርዳታ አይደለም ወገኖቼ። አስራት በኩራት ማለት እርዳታ አይደለም። እግዚአብሔር ከዛ ውስጥ የሚፈልገው ነገር አለ። ስንጠራ እንኳን የምንለው ነገር አለ አይደለ? ደሞዝ ነው የምንለው። ደምና ወዝ እኮ ማለት ነው። ሁለቱም ከባድ ነገሮች ናቸው። ወዝም የሚወጣው በጣም ስንደክም ነው። ደምም የሚወጣው ስንፈነከት ነው። ደምና ወዝ ነው። አዎ የማደሪያው ድንኳን በሕዝቡ መካከል ነው።
የማደሪያው ድንኳን በሕዝቡ ምንድን ነው? መካከል ነው። በማደሪያው ድንኳንና በሕዝቡ መካከል የካህናት ወገኖች ድንኳኑንና ንዋያተ ቅድሳቱ ምን ይላሉ? ይጠብቃሉ። እንደገናም ደግሞ ወሰን ናቸው። ግን ካህናቱን አልፈው ወደ አደባባዩ ወደ አውደ ምሕረቱ እኮ ምዕመናን ይላሉ፣ የምስጋና መስዋዕት ለማቅረብ፣ የኃጢአት መስዋዕት ለማቅረብ። ስለዚህ ወደ እግዚአብሔር ቤት ምዕመናን የሚሄዱበት ብቸኛው ዓላማ ምንድን ነው? ለእግዚአብሔር ለመሰዋት ነው። ለእግዚአብሔር ለመሰዋት ነው። ወደ እግዚአብሔር ቤት ለምንድን ነው የምንሄደው? ለምንድን ነው የምንሄደው ወገኖቼ? ምን ፈልገን ነው የምንሄደው? ምን ሽተን ነው የምንሄደው? እነኚህ በእግዚአብሔር ማደሪያ ዙሪያ ያሉ የካህናት ወገኖች የሌዊ ሶስት ልጆች ናቸው ብለናል። ጌድሶን፣ ቀዓትና ሜራሪ። እነኚህ ሶስት ወገኖች በድንኳኑ ዙሪያ መቀመጥ ብቻ አይደለም፣ ድርሻ ነበራቸው። ስለዚህ የጌድሶናውያን ድርሻ ምንድነው ስንል ድንኳኑንና መጋረጃውን መጠበቅ፣ ጉዞ ሲጀመር መሸከም፣ ድንኳኑንና መጋረጃውን መጠበቅና መሸከም። ዘሁልቁ ምዕራፍ 3 ቁጥር 21 እስከ 26። ዘሁልቁ ምዕራፍ 3 ቁጥር 21 እስከ 26። የካህናቱን ተግባር ስንመለከት መሸከም የሚል ቃል አለበት። መጠበቅ፣ እንደገና መሸከም። የነቢያትን መጽሐፍ ስታነቡ እግዚአብሔር ለገሌ ነቢይ የሰጠው ስለ ገሌ አገር የሰጠው ሸክም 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 ይላል። ምን ማለት ነው ስንል ያንን ኃላፊነት እስኪወጡ ድረስ ይተጋሉ ማለት ነው። ሸክም አያስተኛም። ስለዚህ የእግዚአብሔር አገልግሎት ማለት የእግዚአብሔር ሸክም ነው። የእግዚአብሔር ሸክም ነው። እግዚአብሔር ሲረዳን ደግሞ የጫንቃ ላይ ጌጥ ነው የሚሆነው። ምክንያቱም አገልግሎት የጉልበት ጉዳይ አይደለም፣ የኃይል ጉዳይም አይደለም። ቀዓታውያን ደግሞ ታቦቱንና የተቀደሱ ዕቃዎችን ይሸከማሉ። ዘሁልቁ ምዕራፍ 3 ቁጥር 27 እስከ 32። ዘሁልቁ ምዕራፍ 3 ቁጥር 27 እስከ 32። ሜራራውያን ደግሞ ሳንቃዎቹንና ምሰሶዎቹን ይሸከማሉ። ሜራራውያን ሳንቃዎቹንና ምሰሶዎቹን ይሸከማሉ። ዘሁልቁ ምዕራፍ 3 ቁጥር 33 እስከ 37። እነዚህ በድንኳኑ ዙሪያ የሚሰፍሩ የካህናት ወገኖች፣ በድንኳኑ ዙሪያ ደግሞ የሚሰፍሩ የእስራኤል ወገኖች ጉዞ በሚጀምሩበት ጊዜ እንዳቀማመጣቸው ነው የሚጓዙት። ስለዚህ በጉዞ ላይ ቀዳሚው በምስራቅ ግንባር ያለው የይሁዳ ወገን ነው። የይሁዳ ነገድ ለምን የተመረጠ ነው? ለንግስና የተመረጠ ነው። ከዚያ በኋላ ደግሞ በሁለተኛ ወገን በሁለተኛ ደረጃ ሰልፉን የሚጓዘው በሮቤል የሚመራው የደቡብ ግንባር ነው። አሁን መሃል ላይ ማደሪያው መሃል ላይ ሌዋውያን መግባት አለባቸው። ስለዚህ ከሮቤል ቀጥሎ ደግሞ ሌዋውያን ጉዞ ይጀምራሉ። አሁንም እግዚአብሔር በምናቸው ነው? በመካከላቸው ነው። ከዚያ በኋላ የምዕራቡ ግንባር በኤፍሬም የሚመራው ይሰለፋል። በመጨረሻ የሰሜኑ ግንባር የዳን ወገን ይሰለፋል። እነኚህ የተቆጠሩ ሰልፈኞች ቀስት መወርወር የሚችሉ ተዋጊዎች ቁጥራቸው ምን ያህል መሰላችሁ? 600 ቁጥራቸው 603,550 ነበረ። የእግዚአብሔር ሰራዊት፣ የእግዚአብሔር ሰራዊት። ስለዚህ እግዚአብሔር ይህንን ወገን ያውቀው የነበረው እንደ ሰራዊት ነው እንጂ እንደ መንገደኛ አይደለም፣ ተንከራታች አይደለም፣ አገር ጎብኝም አይደለም። ከግብፅ ተነስቶ ወደ ከነዓን የሚጓዘው የእግዚአብሔር ምንድን ነው? ሰራዊት ነው። ክርስቲያንም የክርስቶስ ወታደር ነው። ሽርሽር አይደለም የሚወጣ ነው። ኳስ ሜዳም አይደለም የሚወጣ ነው። ወታደር ውጊያ ይገርመዋል እንዴ? እንደውም የሰለጠነውን ስልጣኔ የሚያሳይበት ነው። ክርስቲያን ውጊያ አይደንቀው። በጣም የምንለው ነገር አለ። ውጊያ በዛብኝ፣ ውጊያ በዛብኝ ነው የምንለው። እኛ እኮ ወታደር ነን፣ ወታደሮች ነን። ስለዚህ ሁልጊዜ ትጥቃችንን አጠር ማድረግ ያስፈልጋል። ንጉሳችን ለየትኛው ግንባር ግዳጅ እንደሚልከን አናውቅም። ስለዚህ ሰልፉ እንደ አቀማመጡ ነው። በዘኍልቍ በምዕራፍ 1 ቁጥር 52 ላይ የእስራኤልም ልጆች እያንዳንዱ በየሰፈሩ በየዓላማውም በየጭፍራውም ይሰፍራሉ ብሎ እግዚአብሔር አዟል። አንድ በየሰፈሩ፣ ሁለት በየዓላማው፣ ሶስት በየጭፍራው። ስለዚህ በየሰፈሩ ሁሉም ሰው የራሱን ቦታ መያዝ አለበት። በየዓላማው ሁሉም ሰው የራሱን ራዕይ መለየት አለበት። በየጭፍራው ሁሉም ሰው የሚመራውን ማወቅ አለበት። ቦታዬ የት ነው? የእግዚአብሔር ሰራዊት አንዱ መገለጫ ነው። ራዕዬ ምንድን ነው? እኔ የምኖረው ለምንድን ነው? ሁለተኛውን የእግዚአብሔር ሰራዊት ማረጋገጥ ያለበት ነገር ነው። ሶስተኛ ጭፍራዬ የምተባበረው እስከ ማን ጋር ነው? የሚመራኝስ ማን ነው? እነኚህን ነገሮች መመለስ ያስፈልጋል። እንግዲህ የማደሪያው ድንኳን ምን ነበር ዓላማው ስንል አንድ ቋንቋ ነው ያለው። ዓላማው ህብረት ነበረ። ከእግዚአብሔር ጋር ህብረት። ከእግዚአብሔር ጋር ህብረት። በማደሪያው ድንኳን ውስጥ ክርስቶስ ይታያል። ይሄንን በሉቃስ ወንጌል በምዕራፍ 24 ቁጥር 44 ላይ በሙሴም በመዝሙራትም በነቢያትም ስለ እርሱ የተነገረውን ተረጎመላቸው ይላል። ስለዚህ በሙሴ ስለ ክርስቶስ ከተነገረ በማደሪያው ድንኳን ውስጥ ክርስቶስ ይታያል ማለት ነው። ክርስቶስ በምሳሌ፣ ክርስቶስ በጥላ፣ ክርስቶስ በትንቢት ተገልጧል፣ ተብራርቷል። የዕብራውያን መልእክት ከምዕራፍ 7 እስከ ምዕራፍ 10 ላይ ስናይ ኢየሱስ ክርስቶስ ለብሉይ ኪዳን ተምሳሌቶች እውነትነትን እንደሰጣቸው ይነግረናል። ለብሉይ ኪዳን ተምሳሌቶች እውነትነትን እንደሰጣቸው ይነግረናል። ስለዚህ በማደሪያው ድንኳን ውስጥ፣ በእግዚአብሔር ድንኳን ውስጥ ማን ይታያል? ኢየሱስ ክርስቶስ ይታያል። የማደሪያው ድንኳን ብዙ ስያሜዎች አሉት። ብዙ ስያሜዎች አሉት። 7 ስያሜዎችን ነው የምናየው። የመጀመሪያው የመገናኛው ድንኳን የሚል ነው።
የመገናኛው ድንኳን እግዚአብሔርና ሰው የሚገናኙበት። ያቺ የምድረ በዳዋ ድንኳን በብዛት የተጠራችበት ስም ቢኖር ይሄው ስም ነው፣ የመገናኛው ድንኳን። እግዚአብሔርና ሰው የሚገናኙባት፣ የሚታረቁባት። ዘጸአት 29 ቁጥር 44። በሐዲስ ኪዳን ዘመንም ስንመለከት የክርስቶስ ስጋዌ፣ የክርስቶስ ሰው መሆን የመገናኛው ድንኳን ነው። በመካከላቸው አድር ዘንድ መቅደስ ስሩልኝ ያለው አይደለ? በሐዲስ ኪዳን ዘመንም በዮሐንስ ወንጌል በምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። የመገናኛው ድንኳን። ሁለተኛው ስያሜዋ የምስክሩ ድንኳን የሚል ነው። ይህንን በዘሁልቁ 9:15፣ ዘሁልቁ 9:15፣ የሐዋርያት ሥራ 7:44 ላይ የምናገኘው ነው። የምስክሩ ድንኳን። ምስክር የተባለው ታቦቱ ነው። ምስክር የተባለው ምንድን ነው ስንል የእግዚአብሔር ታቦት ነው። ስለዚህ የእግዚአብሔር ታቦት ወይም የታቦቱ ማደሪያ የምስክሩ ድንኳን ተብሏል። የምስክሩ ድንኳን ተብሏል። ሶስተኛ ስያሜ የማደሪያው ድንኳን የሚል ነው። ዘጸአት 39 ቁጥር 32። ወገኖቼ መቼም ማደሪያ የሚል ቃል እስቲ ሳስቡት። አዳሬን እመጣለሁ የሚላችሁ ሰው ካለ በጣም የቀረባችሁ ሰው ነው። በጣም ቤተኛ የሆነ ሰው ነው። በልባችሁ ቦታ ካላገኘ በስተቀረ ቀን የሚስተናገድ ሰው አዳሬን እመጣለሁ አይልም። ለዚህ ነው እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ስለዚህ የማደሪያው ድንኳን እግዚአብሔር ከሕዝቡ ጋር ላለው ፍቅር መግለጫ ነው፣ መግለጫ ነው። ሌላው አራተኛው ስያሜ የእግዚአብሔር ድንኳን የሚል ነው። የማን ድንኳን? የእግዚአብሔር ድንኳን። በእውነት ከዓለም ሕንጻ የእግዚአብሔር ድንኳን ይበልጣል። አንደኛ ነገሥት ምዕራፍ 2 ቁጥር 28፣ ራእይ ምዕራፍ 21 ቁጥር 3። አንደኛ ነገሥት 2:28፣ ራእይ 21 ቁጥር 3። የእግዚአብሔር ድንኳን፣ የእግዚአብሔር ሰው ሲባል እንሰማለን አይደል? የእግዚአብሔር ድንኳን ሲባል እንሰማለን። ድንኳን ነው፣ ግን የማን ነው? የእግዚአብሔር ነው። የእግዚአብሔር ትንሹ ትልቅ ነው፣ ትልቅ ነው። በዚህ በማደሪያው ድንኳን ውስጥ ናታኒም የሚባሉ ጠራጊዎች ነበሩ። ስራቸው ማጽዳት ነው። ደግሞ በማደሪያው ድንኳን ውስጥ በጣም ብዙ ጽዳት የሚፈልጉ ነገሮች አሉ። እንደው በቀን ውስጥ ከዚያ ከስንት ሚሊዮን ህዝብ ማለት ነው፣ እንደው በቀን ውስጥ 1000 ሰው እንኳን መስዋዕት ቢያቀርብ ደሙን ማጽዳት አለ፣ ፈርሱን ማስወገድ አለ፣ የሆድ ዕቃውን ማስወገድ አለ፣ ያንን ተሸክሞ ደግሞ ማውጣት አለ። በጣም ጽዳት ይፈልጋል። በጣም ጽዳት ይፈልጋል። ምክንያቱም እዚያ የእግዚአብሔር ቤት የማይገለጥ የማይወገድ ነገር የለም። ስለዚህ ናታኒምነትም ለእግዚአብሔር ከሆነ ክብር ነው፣ ክብር ነው ወገኖቼ።
የእግዚአብሔር ቤት ጠራጊ መሆን፣ ወንበር ወልዋይ መሆን የት ይገኛል ወገኖቼ? የት ይገኛል? አምስተኛው ፊተኛይቱ ድንኳን፣ ፊተኛይቱ ድንኳን ወይም የመጀመሪያይቱ ድንኳን ዕብራውያን 9 ቁጥር 2፣ ዕብራውያን 9 ቁጥር 2 እንደገና ቁጥር 6 የመጀመሪያይቱ ድንኳን ፊተኛይቱ ድንኳን ስለተባለች የመቅደስ መነሻ ነች። ሌሎች መቅደሶች በሙሉ ከዚች ነው አብነት የሚወስዱት። ስለዚህ ድንኳን ብትሆንም ትልቅ ናት፣ መነሻ ናት። ድንኳን ቢሆኑም መነሻዎቻችሁን አክብሩ፣ አክብሩ ወገኖቼ። እንደው ጠለቅ ያለ የነገረ መለኮት እውቀት ባይኖራቸው ቤተሰቦቻችሁ ቢያንስ እግዚአብሔር መኖሩን አስተምሯችኋል። ወገኖቼ የሃይማኖት እኮ መነሻ እግዚአብሔር አለ ብሎ ማመን ነው። ቀላል ነገር ነው ወይ? እንዲህ ለምንድን ነው እንደዚህ እየገመድን የምንጥለው? ለምንድን ነው ውለታ ቢስ የሆን ነው? እግዚአብሔር አለ ብለው ያጠመቁንን ያስጠመቁንን ወላጆቻችንን ጎረቤቶቻችንን ሁሉ እኛ ስንጠመቅ ለማቋቋም የወጡት ሁሉ በእውነት ሊመሰገኑ ይገባቸዋል፣ ሊመሰገኑ ይገባቸዋል። ጣዖት ቤት ይዘውን ቢሄዱ ኖሮ እስካሁን እናስታውሳቸው ነበረ። እስካሁን ኧረ መንፈሱም ሁሉ ይዋጋኛል እንላለን። ታዲያ እግዚአብሔር ቤት የወሰዱን ለምን ነው የማናስታውሳቸው? ደግ ደጉን ቁጠሩ፣ ደግ ይበዛላችኋል። ፊተኛይቱ ድንኳን። ስድስተኛ ደብተራ ኦሪት። ደብተራ ኦሪት የሕጉ ድንኳን ማለት ነው ትርጉሙ። ደብተራ ማለት ድንኳን ማለት ነው። በነገራችን ላይ በሀገራችን ደብተራ ካህናት የሚባሉ ነበሩ። መናገሻ ከተማ ንጉሱ ስላልነበረው በየሀገሩ እያስገበረ ድንኳኑን ተክሎ ነው የሚኖረው። ስለዚህ አጠገቡ የሚቀመጡ ሊቃውንቱ በድንኳን ይኖሩ ስለነበረ ደብተራ ካህናት ተብለዋል። የድንኳን አገልጋዮች ማለት ነው ደብተራ ማለት። አንዳንድ ሰዎች አንዳንድ እምነት ላይ ያሉ የደብተራ መንፈስ ምን የሚሉት ነገር አለ። ምንም ትርጉም አይሰጥም አለማወቅ ካልሆነ በቀር ወገኖቼ ሁሉን ነገር መንፈስ ተብሎ ሲዘለቃሉ። ሴትየዋ ባሌ ካልደበደበኝ ደስ አይለኝም ብላ ለፓስተሩ ትነግረዋለች አሉ ሲያወሩ ነው የምሰማው። የአህያ መንፈስ በኢየሱስ ክርስቶስ የሚገሰጽ ብሎ ጸልየለታል። የእጅ ሴትዮ መንፈስ አይደለም ያለባት፣ አስተዳደጓ እስከ ዛሬ የቀሰመችው ትምህርቷ መታረም ነው ያለበት፣ መማር ነው ያለባት። ሁሉም መንፈስ ብለን አንዘልቀው። ደብተራ ኦሪት የሕጉ ድንኳን ማለት ነው። ሰባተኛ በእጅ የተሰራች ድንኳን። ይሄ በአንጻራዊነት የተገለጸችው ዕብራውያን 9:11 ላይ ኢየሱስ ጌታችን ኢየሱስ ክርስቶስ በእጅ ወዳልተሰራች ድንኳን ገባ ነው የሚለው። ስለዚህ በአንጻሩ ምን እያለ ነው ማለት ነው? በእጅ የተሰራችዋን ድንኳን ምን ማለታችን ነው? ምድራዊቷ ድንኳን የሰማዩ ማብራሪያ ናት። የሰማዩ ማብራሪያ ናት። እዚህ ምድር ላይ ስታዩት ልኬቷ በጣም አነስተኛ ነው። ረዥሙ ቁመቷ 100 ክንድ ነው። አጭሩ ቁመቷ ደግሞ 50 ክንድ ነው። በዛኛው ዓለም በእግዚአብሔር ክንድ ነው የምትከነዳው። ስለዚህ በእግዚአብሔር ክንድ 100 ክንድ ማለት ምንም መግለጫ የለውም ወገኖች፣ ምድር አይበቃው። በእግዚአብሔር ክንድ ማለት 50 ክንድ ማለት በጣም በጣም ትልቅ ነው። የሰማዩ ትንሽ ማሳያ ናት። ትንሽ ማሳያ ናት። እንግዲህ ታሪኩን ስንመለከት በደብተራ ኦሪት አሁን በምድረ በዳዋ ድንኳን በእግዚአብሔር ድንኳን የሚጀምረው ታሪክ በቀጥታ ዝም ብሎ መጓዝ ይጀምራል። እስከ ሰሎሞን ድረስ ይደርሳል።
እስከ ሰሎሞን ድረስ ይደርሳል። ሰሎሞን መቅደስን ሊሰራ በተነሳበት ቀን የእስራኤል ልጆች ከግብፅ ምድር ከወጡ 480 ዓመት ሞልቷቸው ነበር ይላል። አንደኛ ነገሥት ምዕራፍ 6 ቁጥር 1 ላይ። ይቺ የምድረ በዳዋ ድንኳን ደግሞ የተሰራችው የእስራኤል ልጆች ከግብፅ ምድር ከወጡ ከ2 ዓመት በኋላ ነው። ስለዚህ በምድረ በዳ ላይ 38 ዓመት አገልግላለች። በአጠቃላይ እስከ ሰሎሞን ዘመን ድረስ 478 ዓመት ያህል እድሜ ነበራት። እንዴት ልግለጽላችሁ? ከግራኝ መሐመድ ጊዜ ጀምሮ እንበል እስካሁን ድረስ እንደማለት ነው። በጣም ረጅም ጊዜ ነው። ረጅም ዘመን ነው። ስለዚህ ይህች ድንኳን ታሪኳ ሰፊ ነው፣ ሰፊ ነው። ዳዊት የእግዚአብሔርን ቤት ለመስራት ምኞት ነበረው። እሱ በአማሩ ዝግባዎች ቤቱን ከሰራ በኋላ እንዴት የእግዚአብሔርን ቤት ሳልሰራ እያለ ውስጡ ይከነክነው ነበረ። ትክክል ነው። ዛሬ እንዲህ የሚቆጨው ሰው አለ ወይ? የኔ ቤት ያማረ ነው፣ የእግዚአብሔር ቤት ግን፣ የኔ ቤት የተደላደለ ነው፣ የጌታ ቤት ግን የሚል ሰው አለ ወይ? ለዚህ የታደሉ በጣም ጥቂት ሰዎች ናቸው ወገኖች። በጣም እግዚአብሔር ግን ምን አለው? አንተ የሰልፍ ሰው ነህ፣ በእጅህ ደም አለብህ፣ የእኔን ቤት አትሰራም አለው። ምክንያቱም ትልቁ መቅደስ በእጅህ ይፈርሳል፣ ወይም ትልቁን መቅደስ ኦርዮንን በእጅህ አፍርሰሃል፣ ስለዚህ መቅደስ አትሰራልኝም አለው። ዳዊት ባይሰራም ለሚሰራው ልጁ ግን አመቻቸ። ወገኖች እኛ ባንሰራውም ለሚሰሩት ብናመቻችስ? መስራት ለተፈቀደላቸው ነው። ለሚሰሩት ማመቻቸት ግን ለልበቀናዎች ነው። ደብተራ ኦሪት ለሰሎሞን መቅደስ፣ ለዛ ጌጠኛ መቅደስ 400 ዓመት ያህል ላገለገለው መቅደስ መሰረት ናት። ለሁለተኛው መቅደስ ለዘሩባቤል መቅደስ መሰረት ናት። የታሪክ ትልቅ አካል መሆኗን በቀዳሜ ሰማዕት እስጢፋኖስ ትረካ ውስጥ እናያለን። እስጢፋኖስ ለአይሁዳውያን የመሰከረው ታሪክን በመጥቀስ ነው። ታሪክን በመተንተን ነው። የሐዋርያት ሥራ ምዕራፍ 7 ቁጥር 44 እስከ 50። እንዳየውም ምስል አድርጎ ይሰራት ዘንድ ሙሴን ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች። አባቶቻችንም ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን አገር በያዙበት ጊዜ ከኢያሱ ጋር አገቧት። እስከ ዳዊት ዘመንም ድረስ ኖረች። እርሱም በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። ነገር ግን ሰለሞን ቤት ሰራለት። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይህን ሁሉ እጄ የሰራች አይደለምን እንዳለ ልዑል የሰው እጅ በሰራችው አይኖርም ይላል። ምክንያቱም በአዲስ ኪዳን ዘመን እግዚአብሔር እጁ በሰራው መቅደስ በሰው ውስጥ መኖር ፈለገ። ትልቅ መቅደስ ነው የፈለገው እግዚአብሔር እንጂ መቅደስ አያስፈልግም አላለም። መቅደሱ ዋጋው እየጨመረ መጣ። በአዲስ ኪዳን የሚንር እንጂ የሚቀንስ ነገር የለም። እየናረ መጣ። ስለዚህ እግዚአብሔር ሰውን መቅደሱ ማድረግ ፈለገ። እንግዲህ መቅደሱ ተራ ጉዳይ እንዳይመስላችሁ ወገኖቼ። በመቅደሱ ውስጥ ያሉት እያንዳንዱ ቀለም፣ እያንዳንዱ ልኬት፣ እያንዳንዱ ክንድ ዛሬ ጭምር ያልደረስንባቸው ብዙ ምስጢሮች አሉ። እንደው 50 ክንድ ሲል 100 ክንድ ሲል ብዙ ያልደረስንባቸው ዘመናትን ሁሉ የሚያስተነትኑ ነገሮች በውስጡ አሉ እንጂ እግዚአብሔር እንደው ይችን ታህል ይችን ታህል እየከነዳችሁ እንዲህ አድርጉ እንዲህ አድርጉ ከሜትር ያለፈ ጉዳይ ነው። ጉዳዩ ከክንድ ያለፈ ጉዳይ ነው። ገመድ ከመዘርጋት ያለፈ ጉዳይ ነው። እግዚአብሔር ያግዘን። በእውነት ሚስጥሩን እንድናስተውለው እግዚአብሔር ይርዳን። ትንሽ አረፍ ብለን የተወሰነ እንቀጥላለን።
ጊዜውን ሰዓቱን ስለባረከልን ለአምላካችን ለእግዚአብሔር ምስጋና ይሁን። ስለ ማደሪያው ድንኳን ስያሜዎች አምልኮ ነፃነትን የሚፈልግ መሆኑ፣ አምልኮ ነፃ የወጡ ህዝቦች መገለጫ ብቻ ሳይሆን የነፃነት ማስከበሪያም ነው። የነፃነት የበላይ ጠባቂም ነው። ነፃነት ዘላቂ የሚሆነው በአምልኮት ነው። ሰው አንድ ጊዜ ነው ነፃ የሚወጣው። በአምልኮ ግን ዘወትር ነው የሚጠበቀው፣ ዘወትር ነው የሚጠበቀው። ስለዚህ ልባችን ወደ ዓለም እንዳይሾልክ፣ ከመንፈሳዊነት እንዳይባረድ ሁል ጊዜ አምልኮተ እግዚአብሔር መፋፋም አለበት። አምልኮት ነፃ የወጡ ህዝቦች መገለጫ ብቻ ሳይሆን የነፃነትም መጠበቂያ ነው፣ መጠበቂያ ነው። ይህንን እያሰብን እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በረከትህ ብዙ ጸጋህ ብዙ የሆነ የእስራኤል ቅዱስ አንተን ከፍ ከፍ እናደርግሃለን። ስለ ጊዜው ስለ ሰዓቱ ሁሉ ክብር ምስጋና ለታላቅነት ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ደግሞ ባሪያዎችህን የነጻነታችን ጌታ ሆነ ነጻነታችንን አስከብረህ አምልኩኝ ስላልከን በእውነት እናመሰግንሃለን። እንደ ቸርነትህ አሁንም አንተን በማወቅ አሳድገን። ሀገራችን ኢትዮጵያን ሕዝቧን ሁሉ በመልካም አስብ። በረከትህን ጸጋህንም ለባሪያዎችህ አፍስስልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።